ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ ገንፎ በቤቴ ውስጥ ሰርቻለሁኝ ማለት ነው። ይህንን ገንፎ እንዴትና ከምን እንደሰራሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። በቅድሚያ የተጠቀምኩት ይሄኛውን oat ነው እና እሱን በኩባያ ሰፍሬ ይኸው እዚህ ጋር መጥበሻዬን አዘጋጅቻለሁ። እሱ ላይ አድርገውና በቅድሚያ እናምሰዋለን ማለት ነው። 2 ኩባያ oatmeal ተጠቅሜያለሁኝ። እሱን ቆንጆ አድርገን እናምሰዋለን። መጀመሪያ ላይ እሳታችንን ያው ጥብስ ጥብስ እንዳያደርግብን መመጠን አለብን። ቀነስ ብናደርገው ይመረጣል። እና እንደዚህ እያደረግን እስኪ በቃው ድረስ እናምሰዋለን ማለት ነው። አሁን almost ይበቃዋል። በጣም ይሞቃል እንደዚህ ስነካው። ስለዚህ አሁን አቀዘቅዘዋለሁኝ። ሲቀዘቅዝ እንገናኛለን። አሁን ይኸው እዚህ ጋር እንደምታዩት እንደዚህ ቀዝቅዞልኛል። ስለዚህ በቀጥታ ወደ መፍጨቱ እገባለሁኝ ማለት ነው። ያው መፍጫ እናንተ እንዳላችሁ አይነት መፍጫ መጠቀም ትችላላችሁ። እኔ ጋር ያለችኝ ይቺ ትንሿ መፍጫ ነች። ሆኖም ግን ምንም ችግር የለውም፣ ባለን መጠቀም እንችላለን ማለት ነው። የፍጥነት ጉዳይ ካልሆነ በስተቀር ሌላ ምንም ችግር የለውም። እንደዚህ ድቅቅ አድርገን እንፈጨዋለን። ይኸው አሁን እኔ አንድ ዙር ፈጭቻለሁ፣ ይበቃዋል። በቀጥታ መበጥበጫ እቃዬ ላይ ነው ማለት ነው የምነፋው። ከዛ እንደዚህ ጥቅጥቅ ባለውን ፊት ቆንጆ አድርገን እንነፋዋለን። ከዛ እንደዚህ አጣርተን የቀረውን ደግሞ ደግመን ከሌላው ጋር መፍጨት እንችላለን ማለት ነው። እና እንደዚህ እያደረግን ፈጭተን እንጨርሳለን። ይኸው አሁን ፈጭቼ ጨርሻለሁኝ። ግማሽ የሻይ ማንኪያ የሚሆን ጨው አድርጌበታለሁኝ። እሱን እንደዚህ ካዋሃድኩት በኋላ በቀጥታ በጠብጠዋለሁኝ ማለት ነው። 2 ኩባያ oats ነው የተጠቀምኩት እና 2 ኩባያ ውሃ እጠቀማለሁኝ። ሆኖም ግን ያው ውሃውን ባንዴ አልጨመርኩትም። ሁኔታውን እያየው ጠብ ጠብ እያደረግኩኝ ልበጠብጥ ስለፈለግኩ ማለት ነው። ይኸው እንደምታዩት አሁን ቆንጆ ቅጥነት ላይ ነው አሁን ያለው። እንደዚህ በደንብ አድርገን እንትን ማለት አለብን። ጓጓላ ምናምን ማኖር የለብንም። እንደዚህ ምትት እናደርገዋለን ማለት ነው። ይኸው አሁን ቆንጆ አድርጌ በጥብጬዋለሁ። ስለዚህ አሁን በቀጥታ እናገነፋዋለን እሳት ላይ ጥደን። እሳታችንን መጀመሪያ ላይ ከፍ ብናደርገው ይመረጣል። ከዛ ቶሎ ቶሎ ማማሰል። እና glove ብትጠቀሙ ይመረጣል። እንዳሳየኋችሁ እኔ ይሄን glove ተጠቅሜ በቀላሉ ምንም እጃችንን ሳይሰማን በደንብ አድርገን እናሸዋለን ማለት ነው። አሁን መበጥበጡ የሚጠቅመን በዋናነት እንዳይጓጉልብን ነው። ግን ያው ገንፎ እንዲጣፍጥልን በደንብ አድርገን ማሸት መቻል አለብን። ስናሸው ገንፎ በጣም ይጣፍጣል። እንደዚህ ቆንጆ አድርገን እሽት ማድረግ መቻል አለብን።
አሁን glove ኡ ስላለኝ እኔ በቃ እንደፈለግኩ አሸዋለሁኝ። አሁን ምንም አይሰማም። እና ወፈር የሚልብን ከሆነ ውሃ ጥደን ውሃ ጠብ ጠብ እያደረግን እናሸዋለን። የኔ ግን ቆንጆ ቅጥነት ላይ ነው ያለው። አሁን ምንም አይነት ውሃ አያስፈልገውም። ስለዚህ ዝም ብዬ እንደዚሁ በደንብ አድርጌ እያሸሁኝ አለሰልሰዋለሁኝ ማለት ነው። የእናንተ ግን ከወፈረ በተለይ ሙቅ ውሃ ጠብ ጠብ እያደረጋችሁ ማሸት ነው። የዛኔ ቆንጆ ልስልስ ያለ ገንፎ ይሆንላችኋል። ይኸው አሁን ቆንጆ ሆኖ ገንፎዬ ደርሶልኛል ማለት ነው። ከዛ በመቀጠል ሳህን አዘጋጅቻለሁ። ሳህኔ ላይ ትንሽ ቅቤ አድርጌ እንደዚህ እንዳይዝብኝ አዳርሰዋለሁኝ ማለት ነው ሳህኑ ላይ። ይኸው እንደዚህ ሳህኔን አዳርሻለሁ። አሁን ገንፎዬን መገልበጥ ነው። ይኸው ገንፎዬ እንደምታዩት በጣም ቆንጆ ልስልስ ያለ ገንፎ ነው የሆነልኝ። እሱን እንደዚህ እያስተካከላችሁ መገልበጥ። ይኸው በጣም ቆንጆ ለስላሳ ገንፎ ነው እንዳሳየኋችሁ። ስለዚህ አሁን እንደዚህ ለቂቤ ማረጊያ ቦታ አዘጋጃለሁኝ ማለት ነው። አሁን ሲኒ መሀል ላይ እናስገባለን። ወይም ደግሞ ሲኒውን ካልፈለጋችሁ እናንተ ይሄንን ያዘጋጀነው ቦታ ላይ ቅቤያችሁን መጠቀም ትችላላችሁ ማለት ነው። ይኸው እንደዚህ ቆንጆ አድርገን እናስተካክለዋለን። ከዚህ በመቀጠል ሲኒ ውስጥ ቅቤን ጨምራለሁ። ከዛ እኔ በርበሬ ድልህ ነው የምጠቀመው። እናንተ የፈለጋችሁትን ነገር መጠቀም ትችላላችሁ። እንደዚህ በርበሬን አውቄ ነው ቅቤውን ያልሞላሁት ሳዋህድ እንዳይፋሰስብኝ ማለት ነው። አሁን ቅቤ መሙላት እችላለሁ። ስለዚህ አሁን ደግሞ ቅርጽ እናወጣለታለን የምንፈልገውን አይነት ቅርጽ ማለት ነው። ያምራል ብለን የምናስበውን እና እኔ ያው ምንም የተለየ ቅርጽ አይደለም። ከዚህ በፊት የሚሰራቸው የገንፎ ቪዲዮዎች አሉ። ልክ እንደዛው ተመሳሳይ ቅርጽ ነው እያወጣሁኝ ያለሁት ማለት ነው። እና እንዳልኳችሁ እናንተ የምትፈልጉትን አይነት ማድረግ ትችላላችሁ። ይኸው እኔ እንደዚህ ነው ያደረኩት። እንደምታዩት በጣም ቆንጆ የሚያምር ገንፎ ነው የሆነው። በጣም አሪፍ ነው። በዛ ላይ oats ጤናማ ስለሆነ ለሁሉም ሰው ተስማሚ ነው። በቀላሉ እንደዚህ እያደረግን በቤታችን ፈጭተን መጠቀም እንችላለን ማለት ነው። እና እኔ በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አደርጋለሁኝ። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ እንደ ሁል ጊዜው comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እንዳየኋቸው እመልሳለሁኝ። ሀሳባችሁን አስተያየቶቻችሁንም ደስ እያለኝ እቀበላለሁ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።